ይሄ ነው የሚያስፈልገው። አሁን ልክ እንደ ቀና በሬ፣ እንደ ሰለጠነ በሬ ቦታው እየገባሽ ነው። ጥሩ ነው። ቀጥይ በዚህ። ይቅርታ ትልቅነት ነው። ጥሩ ነው። እየፈለግሽም ሆነ እያስፈለግሽ ሴትነትን እያያዝሽው ነው፣ እያገኘሽው ነው። ጥሩ ምክሬ ሳይደርስሽ አይቀርም። በቃ ይሄ ነው የሚያስፈልገው ነገር። ጥሩ ጥሩ እየሄድሽ ነው። በዚሁ አጋጣሚ ዊና፣ ኧረ አባቴ በሬ ነው የምልህ፣ አንተ ያለበት ስፍን ነው። እርቅ ላይም ይሳካልሽ። እኔ እንጃ ይህንን ከሀገር የሰፋ ጭንቅላትህን እያዋስካቸው ነው መሰለኝ ሽምግልና ላይ የምትቀመጠው። ስፍን ነው በቃ ሰላም ጠብ ነው የምትለው አንተ ያለህበት። እኔ እንጃ በፎንቃህ ገና ነው ሰላም ራሷ ጠብ የምትለው። ስም አይደለም የጠራሁት ደግሞ በዚሁ አጋጣሚ ሰላሜ ሰላም ይወርዳል ለማለት ያህል ነው። በቃ ዊና አንተ ያለበት ሰላም ስፍን ነው የሚለው፣ ጸጥ ረጭ ነው የሚለው። በቃ ጸብም ሆነ ምንም ግጭትም ሆነ እና በቃ ሰላምህ ይብዛ። የምር ዊና ሰላምህ ይብዛ። ይሄ ከሀገር የሰፋ የሚያስተውል ጭንቅላትን መጀመሪያ አውሳቸው ነው መሰለኝ ሽምግልናው ላይ የምትቀመጠው። በቃ ገና ሳታስረዳቸው ነው የሚረዱት። በቃ ሽምግልና ላይ እርግጠኛ ነኝ የሽምግልና ባላባት ተብሎ ቡታጅራ ላይ ታፔላ ቢሰራለ እኔ ተቃውሞ የለኝም። እንደውም ደጋፊ ነው መሆኑ። የምሬ ነው የምልህ። ይህ ሲያንስብ ነው አይበዛብህም። በነ ማርቆስ የፎንቃ ራሱ የምሬ ነው የምልህ። አንተ እንደ ሽማግሌ ገብተህ እኮ ነው እንዲህ ስፍን ጸጥ ርጭ romantic የሆነ ፍቅር ለማየት የበቃ ነው። አባብዬ ዘራፍ ብለው አይ አባብዬ እሱ ነው የሚሆናት፣ የምናውቀው ሰው ይሻላል። በቃ ሽምግልናው ላይ ትችልበታለህ። በቃ ዊናው የምር ትችልበታለህ። እና በዚሁ አጋጣሚ ቡታጅራዎች ስትጋጩ ሽምግልና ዊናን አስቀምጡ። ሁሉም ነገር በቅን ነው የሚፈታው። ሚስጥሩን ራሱ ሹክ ብትለን በዚሁ አጋጣሚ ዊና ሽምግልና ላይ ስንቀመጥ እኛም እንጠቀመዋለን። የምር እኔ ግን ሲመስለኝ ሽምግልናው ላይ ይሄ ከሀገር የሚሰፋው ጭንቅላትን ይሄ አርቆ፣ የምሬ ነው አርቆ ተኩሶ የሚያስተውለውን ጭንቅላት ታውሳቸዋለህ መሰለኝ። መጀመሪያ ሽምግልና ላይ ሳትቀመጥ በቃ ዊና አታው ጣል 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 ስታደርግ የሆነ ነገር እሺ ልክ ነህ ነው የሚሉህ እኮ፣ ይቀበሉታል። ንግግርን ከአንድ አንድ ነው የሚቀበሉት። በዚህ አጋጣሚ ኧረ እኔ ቃል የለኝም። በቃ አንተን ማደንቅበት ቃል ራሱ የለኝም። ጭንቅላት በቃ ከሀገር እንደሚሰፋ ነው ያየሁትኝ። ሆድ ከሀገር ይሰፋል አይደለ? ጭንቅላት ከሀገር ሲሰፋ አይቻለሁ። ዊናታ ያንተን የመጀመሪያ ሰው ጭንቅላት እንደዚህ አይነት አስተዋይ ጭንቅላት እንግዲህ ለእያንዳንዳችን ላበሻ ሰዎች ለእያንዳንዳችን አስፈላጊ ነገርና የሚያስፈልገን ነገር ነው ብዬ ነው የማስበው። ያው እንግዲህ በሩቁም ቢሆን ይደርሰኛል ብዬ አስባለሁ። ያንተ mind አስተሳሰብ በጣም ገራሚ ነው። በቃ ሰላም አልሰፍን ያለ ነገር እኮ ነው መስመር ያስያዝከው። የሰው ፎንቃ ካልወረስኩ ያዙ ይልቀቁኝ የሚል እንዴ ከባድ ነገር እኮ ነው የፈታኸው ዊና። የምሬን ነው የምልህ ከባድ ነገር። እሷም እየተስተካከለች ነው። የሰው ጭንቅላት ተውሶ ራሱ እኮ መስተካከል አንድ ነገር ነው። አንቺም ጥሩ እየሄድሽ ነው። ጥሩ ነው እየሄድሽ ያለሽበት ነገር ጥሩ ነው። ምክር መስማቱ የሰው mind ራሱ ተጠቅሞ ራስን መቅረጽ ራስን ቀርጾ መገኘት ጥሩ ነው። አንድ ነገር ነው። ይሄ ራሱ ትልቅነት ነው። በቃ ተማሪ፣ ተስተካከይ። እንዳልኩሽ ራስሽን በስራ ወጥሪ፣ busy አርጊ። እኛ እኮ ወደን አይደለም አረብ ሀገር፣ የምሬ ነው የምልሽ፣ እምብርታችን ሳይጠና ገና አቅም እንኳን ጉልበት ሳይኖረን ተፍ ተፍ እያለን ደፋ ቀና ዋጥ ዋጥ አድርገን ነው ድካማችን የምንሰራው። በቃ መቻል መራሳችን መቻል አለብን ብለን ነው፣ መውጣት አለብን ማምለጥ አለብን ብለን ነው። እና በርቺ፣ አንቺም ስሪ። ትምህርት ቤት ሄደሽ ስትመጪ ዝም ብለሽ ፎንቃን አታብሰልስሊው፣ ስሪ። ተፍ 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 ስትይ እኔ እንደውም busy ነኝ ፎንቃን እናንተ አንገናኝም ነው የምትይው። ፎንቃን ራሱ እኔ ጊዜ የለኝም ለአንተ ነው እየየ ለማለት ጊዜ የለኝም ነው የምትይው። በቃ ተፍ ተፍ በርቺ፣ እንዳልኩሽ ዱብ ዱብ ስፖርት ወጥሪ ራስሽን። በቃ በስራ በስራ ራስሽን ስወጥሪው አንቺና ፎንቃ መተላለፍ ነው የሚሆኑ። በቃ አትገናኙ። ፎንቃን ጥለሹ ነው የምትሄጂው። በቃ ትክክለኛው ያንቺ ሆኖ አዳም ሲገኝ በቃ ራሱ ጠብ ያደርግሻል። ፍቅር ሳያማክርሽ ጠብ ነው የምትይው። በቃ ለካ አንተን የመሰልክ አዳሜን አዘጋጅቶልኝ ነው እኔ የትም ቦታ ስባክንና ስባዝን የነበርኩት፣ የሰው ትዳር ካላፋታው ስል የነበርኩት ነው የምትይው። የምሬን ነው የምልሽ። አንድ ሔዋን እህቴ እንዲህ ብላ መክራኛለች ትያለሽ።
እርግጠኛ ነኝ ይደርስሻል። እንዲህ ብላ መክራኝ ነበር፣ ለካ እንዲህ ነበር ነው የምትይው። እና ወደ ራስሽ ተመለሽ። አሁን እየተመለስሽ ነው፣ ጥሩ ነው እንዳልኩሽ፣ ራስሽን ፈልገሽም አስፈልገሽም እያገኘሽው ነው። ለሴትነትሽ ዋጋና ክብር እየሰጠሽ ነው። ስጦታሽ ራሱ amazing፣ በቃ የሚገርም ስጦታ ነው የሰጠሻቸው። ወደ ፈጣሪሽ እየቀረብሽ ነው፣ እየተስተካከልሽ ነው። ይሄ አንደኛው ምዕራፍን እየሄድሽ ነው። በቃ ቀጥይበት። በዚህ ከቀጠልሽ አንቺና ፎንቃ ራሱ ስትገናኙ "I'm so sorry, I'm busy" ነው የምትይው። ፎንቃን ራሱ በቃ እኔና አንተ አንስማማም በዚህ ሰዓት ነው የምትይው። በቃ አላማዬን ማግኘት አለብኝ፣ ራሴን ማግኘት አለብኝ። የራሴው አዳም እስኪመጣ ችግር የለውም እታገሳለሁ ነው የምትይው። ፎንቃን ራሱ እንደ አንኳኩቶ እንኳን ቢመጣ ማለት ነው። ልክ የራስሽን አዳም ስታገኝ ደግሞ እንዴ ለካ ለበጎ ነበረ፣ አንተን የመሰልክ የራሴን አዳም አዘጋጅቶልኝ ነው እኔ የሰው ቤት ካላፋታው ምለው ትያለሽ። ጥሩ ነው። ይቅርታ የጠየቅሽበት ይዘት፣ ሰላም የሰፈነበት ይዘት ጥሩ ነው። ጥሩ እየሄድሽ ነው። ምክሬን ሰምተሻል። Thank you። በዚሁ አጋጣሚ ወደ ራስሽ ለመመለስ ሞክሪ። እየተመለስሽም ነው፣ ትመለሻለሽም። በቃ አሁን ባልኩሽ ዘርፍ ራስሽን busy አድርጊ። ስራሽ ላይ ትኩረት አድርጊ። ተፍ ተፍ ተፍ። ይሄ ሸበላ ድዱ እንዴት ነው የሚያምረው! ይሄ ሸበላ ደረቱ ጡንቻው አትበይ። ጡንቻና ደረት ካየሽ የምሬ ነው የምልሽ፣ ምንም የአንቺን አዳም አይታይሽም። የሰው አዳም ስትከተይ የአንቺ አዳም ሳይታይሽ ነው እልፍ የሚልብሽ። የራስሽ አዳም እራሱ መጥቶ እንዲያንኳኳ እናንተ ቤት እንዲመጣ ራስሽን መሆን አለብሽ። ራስሽን ማዳመጥ አለብሽ። ራስሽን መምሰል አለብሽ። ራስሽን በስራ መወጠር አለብሽ። በቃ አላማሽን ስትፈልጊ ስታስፈልጊ የአንቺን አላማ የሚደግፍ አንቺ ቤት ያንኳኳል። አሀ ለካ አዳም ያንተ ነበርክ። እውነቷን ነው። እቺ አንድ ሔዋን እህቴ መክራኝ ነበረ። ለካ ልክ ናት ነው የምትይው። ያኔ ታስታውሽኛለሽ። ፈልገሽ አስፈልገሽ thank you ነው የምትይኝ። የምሬ ነው የምልሽ። ምክንያቱም ሀቂቃውን ነው የምነግርሽ። ሀቂቃና ሀቂቃውን ስለሆነ የምናገረው ማለት ነው። እና በርቺ፣ በዚሁ ቀጥይ። ራስሽን ለማግኘት ያደረግሽው ጥረት ጥሩ ነው። ከዚህም በላይ ደግሞ ጥሩ ለውጥ ላይ እንደምናገኝሽ ተስፋ አለን። ጥሩ ለውጥ ላይም ነው የምናገኝሽ። ጥሩ ለውጥ አይተናል። የሰው ፎንቃ ላይ አይገባም። ባለትዳር ቤት አይንኳኳም። እንደውም ሲማግጥ ካየሽ ማጋለጥ ነው ያለብሽ። እሱ እንኳን መጥቶ ሊማግጥ አንቺ ቤት ከመጣ ትዳር እያለ ብለሽ ለሚስትየዋ ልታጋልጭ ይገባል። ከሁለት የወደቀ ዛፍ ሆኖ እራሱ እንዲያገኝ እንዲማርና እንዲጸጸት ማድረግ አለብሽ። ይሄ ነው በቃ ሔዋኖች ቆፍጠን ልንል ይገባል። እኛ ሔዋኖች እኮ ልዩ ሰው ነን። በተለይ እኛ የአበሻ ሔዋኖች ለየት ያለን እኮ ነን። ተለምነን ነው የምንገኘው። ጠብር ግፍ ብሎ ሽማግሌ ልኮ ነው ሊያገባን የሚገባው። የምሬ ነው የምላችሁ። ውድ እኮ ነን እኛ የአበሻ ሴቶች። ውድ respect ሊሰጠን የሚገባ ሰዎች ሴቶች እኮ ነን። ሽማግሌ ልኮ ቤተሰብ ጉልበት ስሞ ደጅ ጠንቶ ተመላልሶ 3 ቀን 3 ቀን ሽማግሌ ደጅ ላይ አቁሞ ከላይ ከእግር ጥፍር እስከ ላይ ጭንቅላት አጊጦ፣ ይሄ እኮ ነው በቃ የኛ ሀበሻችን ባህላችን ይሄ ነው። ቁልፉን ተቀብሎ መግባት፣ ትዳር ካላፋታው ሶስተኛ አስኮር ጎማ ላይ ካልጫንክ አንልም። እኛ ሀበሻዎች ጋር የለም። ይሄ አሁን ዝምናልን የሚሉ ሴቶች ላይ የመጣ እርኩስ መንፈስ ነው። ዘመንን የሚሉ በቃ ተራቋል፣ በእኛ ዘመን ተራቋል። ሽማግሌ ምናምን ጥሎሽ ምናምን የለም። እኛ ጥሎሽ ጥለን እናገባዋለን። እኛ ቀለበትን ቦቅ አድርገንለት ነው የምናገባው። ይሄ ዝምን ብለናል የሚሉ ሴቶች ላይ የሚታይ ይሄ እንደ ርኩስ መንፈስ እንደ ገደል ምቼ የተጠናወታቸው ነገር ነው እንጂ ባህላችን አይደለም። በቃ ይሄ የኢትዮጵያ ስርዓታችን አይደለም። እና በዚሁ ቀጥይበት። ጥሩ ሂደት ላይ ነው ያለሽው። ምርጥ ሂደት ላይ ነው። እኛ ሔዋኖች ልክ እንደዚህ ቆፍጠን ማለት አለብን። ራሳችን ማግኘት አለብን። ለራሳችን ክብር መስጠት አለብን። አላማችን ስንከተል አላማችን የሚደግፈው የኛ የሆነ አዳማችን ሴት ሲከተል እኛ ጋር ነው የሚገኘው። በቃ እያንኳኳ ነው የሚመጣው። እና በርቱልኝ ሔዋኖችዬ። በቃ እኛ እንደዚህ ቆፍጠን ስንል ሲያምርብን እንደዚህ በቃ ስንግደል ስንሽኮረመም አይ ስንል ስንለመን እንዲህ ነው በቃ እኛ አበሾች ላይ የሚያምረው እንዲህ ነው። በቃ ስንለመን ነው የሚያምረው። ጠብር ግፍ ብሎ ሲያገኘን ነው። ወንድ ልጅ በነገራችን ላይ በዚሁ አጋጣሚ አንድ ሹክ ምላችሁ ሚስጥር ሔዋኖች፣ ወንድ ልጅ ሲለምን እንጂ ሲለመን አይወድም።
ለምኖ የራሱ ማድረግ ነው የሚፈልገው። ለምኖ surprise ማድረግ ነው የሚፈልገው። ቀለበት ተቀበይኝ ብሎ ለምኖ ተንሰፍስፎ ያገኛትን ሴት ነው ክብር የሚሰጣት፣ ተንሰፍስፋ ያገኘችውን ሳይሆን ማለት ነው። እና ለራሳችሁ ክብር ለመስጠት የመጀመሪያው ለራሳችሁ ሊኖራችሁ የሚገባ ጊዜ አለ። ለራሳችሁን አግኙት። ያኔ የሚገባውን ክብር ከአዳማችሁ ታገኛላችሁ። የራሳችሁ አዳም እቤታችሁ ይንኳኳል። የሰው አዳም ለመቀማት አትሞክሩ።